አሁን ላይ ሳስበው 12ኛ ክፍል እንደጨረስኩ በዚህ ቪዲዮ ስለምነግራችሁ ቢዝነስ በዚህ ደረጃ የሚነግረኝ ሰው ቢኖር የዛን time ሌሎች የሰራኋቸውን ስራዎች እሰራለሁ ብዬ አላስብም ነበር። ብዙ ምክንያት አለኝ። ዋነኛው ምክንያት ግን ይሄ ቢዝነስ በትንሽ ወጪ ብዙ ገንዘብ make ማድረግ ስለሚያስችል ነው። So ስለዚህ ቢዝነስ ከሀ እስከ ፐ ያለውን process አጠር አድርጌ እነግራችኋለሁ። Then በቪዲዮ መጨረሻ ላይ ደግሞ ጥያቄ ጠይቃለሁ። በትክክል ለመለሰ በ random picker ይመረጥና እኔ ጋ ቢሮ መጥቶ ሙሉ step ኡን guide አድርጌው ስራውን በደንብ የሚሰራ ይሆናል ማለት ነው። Even Mastercard ም access ማድረግ ይችላል። So ወደ ቪዲዮ። ቢዝነሱ Shein ከሚባል የውጭ company እቃዎችን አስመጥቶ መሸጥ ወይም ማከፋፈል ነው። So ስለ ቢዝነሱ በአምስት ክፍል እናያለን። የመጀመሪያው ክፍል ላይ የ Shein system ኡና ህጉን እናያለን፣ ለእኛ ለኢትዮጵያን ያለውን። በሁለተኛ ክፍል ላይ ደግሞ የ account አከፋፈቱን እናያለን። በሶስተኛ ክፍል ላይ ደግሞ ማምጣት ያሉብን እቃዎችን እናያለን። ማለትም ብናመጣቸው እዚህ ተፈላጊነት ያላቸውን እቃዎች እናያለን። በአራተኛ ክፍል ላይ ደግሞ የጉምሩክ ከ Shein ጋር ተያይዞ ያለውን ህግና የጉምሩክ የእቃዎች የቀረጥ ዋጋ እናያለን። በአምስተኛ ደረጃ ደግሞ እቃችን ከደረሰ በኋላ ማድረግ ያለብንና የሌሉብን ነገሮችን እናያለን ማለት ነው። So እነዚህን አይተን እንጨርሳለን። ከመጀመሪያው እንጀምር። የ Shein system ና ህግ እንደኛ ሀገር ስናይ በ delivery ደረጃ የ Shein system 15 ቀን ነው በእኛ ሀገር maximum ማለት ነው። አንዳንዴ ከዛ በላይ ሊሆን ይችላል። እዚያ ብዙ እቃ ከሆነ ገቢዎች ላይ ያለው process ማለት ግን as a maximum 15 ቀን ብለን እንያዝ። ሌላኛው ደግሞ በ delivery ደረጃ ስናይ እቃችንን ከ Shein እስከ ኢትዮጵያ የሚያመጡልን logistic company አራሜክስ ይባላል። አራሜክስ officially ከ Shein ጋር የሚሰራ logistic company ነው ማለት ነው። ላለፉት 2-3 ዓመት አብሮ ሰርቷል። ሌላኛው ደግሞ tracking አለ። Tracking ምንድን ነው? እቃ order ካደረግን በኋላ በሶስት step ነው፣ ከ Shein ተነስቶ ዱባይ፣ ከዱባይ ኢትዮጵያ። እነዚህን ሶስቱ ሂደቶች እዛው site ኡ ላይ Shein ላይ track ማድረግ እንችላለን ማለት ነው። ሌላኛው ደግሞ free shipping አለ። Free shipping ከ200 ዶላር በላይ የሆኑ እቃዎችን order ስናደርግ በነፃ እኛ ጋር ይደርሳል ማለት ነው። Suggest የሚደረገው ከ200 በላይ ማዘዝ ነው። ምክንያቱም አንዳንዴ ከዛ በታች ካዘዝን የ delivery ዋጋ ራሱ ከእቃው በላይ ሊሆን ይችላል። ከዛ በላይ ብናዝ አሪፍ ነው። ሌላ ደግሞ flash sale የሚባል ነገር አለ። Flash sale ምንድን ነው? በወር ሁለቴ ወይ ሶስቴ ይኖራል እና የተመረጡ product ኦች ላይ huge የሚባል discount ይደረግባቸዋል። ግን የዛን time ready ከሆንን order ብናደርግ ተጠቃሚ እንሆናለን ማለት ነው። ለ Shein system ያለው ይህን ይመስላል። የ account አከፋፈቱን እንይ አሁን። አብዛኞቻችን access ያለን በስልክ ስለሆነ በስልክ ነው።
Okay፣ መጀመሪያ ያው App Store ላይ እንገባና የ Shein app እናወርዳለን። Shein ብለን search እናርግ። Mostly መጀመሪያ ነው የሚመጣው። Yeah፣ ከላይ ያለው ad ነው። ገብተን check እናርግ ራሱ መሆኑ preview ላይ። Yeah፣ ራሱ ነው። So download እናደርገዋለን። ቅድም flash sale እያልኳቸው ነበር። So flash sale ማለት ይሄ ነው። ያው ends in የተወሰነ ነው፣ ይሄ time ነው። So የተመረጡ product ኦች ላይ ነው እና እንትኑንም ብዛቱንም እነሱ ነው የሚያወጡት። Delivery እዚህ ራሱ አሁን account ኡን ስትከፍቱ አሳያቸዋለሁ። Mainly መሙላት ያለብን address ኡ ነው። Download ታደርጉታላችሁ። Okay፣ አሁን app ኣችን ወርዷል። So open እንለዋለን። Interface ኡ ይሄን ይመስላል። Go, sorry, collect አድርጉት point ኦቹ። Point ኦቹ በኋላ ላይ even እንደ መግዣ ይሆናሉ። Like ቴሌ አሁን አሻም ቴሌ የሚል ፕሮግራም አለው አይደለ? በሱ ብዙ ነገሮችን መግዛት እንችላለን። አየር ሰዓት መግዛት እንችላለን። በጣም ከበዛ ደግሞ እቃዎችንም ከቴሌ መግዛት እንችላለን። So እንደዛ like እዚህ ላይ ደግሞ Shein company ላይ ደግሞ point ኦቹ product ኦች እንድንወስድ ያደርጋል። መጀመሪያ sign in እናደርጋለን። So continue with Google በሉት፣ በስልክም ትችላላችሁ። So እኔ የማልጠቀምበት ሌላ active account አለኝ። እሺ፣ ለእናንተ ለማሳየት ስለሆነ like የማልጠቀምበትን ነው ከፍተው። So continue ትላላችሁ። ከዛ go shopping, registration success አለ። ከዛ me የምትለው profile icon ጋር ሄዳችሁ Profile ኡን set እናደርጋለን። እንዳልኳችሁ መጀመሪያ address ኡን፣ so add shipping address የምትለዋን በደንብ እንሞላለን። አራሜክስ ጋር ሲደርስ በዚህ እንትን ነው የሚያስተናግደን። So first name የራሳችንን ስም እንጽፋለን። Last name የአባት ስም፣ ስልክ ደግሞ active የሆነውን ስልክ እናስገባለን። City የሚለው ጋር እኔ አዲስ አበባ ስለሆንኩ አዲስ አበባ፣ የኔን information ነው እንዳልኳቸው ማስገባው፣ እናንተ የራሳችሁን። State ኡን optional ስለሆነ እንዘለዋለን። የአዲስ አበባ postal code 1000 ነው። Address line ላይ የምንሞላው ያለንበት ክፍለ ከተማ፣ አሁን ለምሳሌ እኔ ልደታ ነኝ። So ልደታ sub city ይለዋለሁ። ልደታ sub city። እሺ፣ ሌላ address line two ደግሞ የሚታወቅ exact ሰፈራችን ቢሆን፣ ለምሳሌ እኔ ቢሮ አብነት ነው። So አብነት እንሞላለን። Make default ብለን save review እናድርገውና save እናደርገዋለን። So shipping address ኣችን በዚህ መልኩ ሞላን። ከዛ በኋላ የ delivery company ው logistic አራሜክስ በዚህ contact ያደርገናል ማለት ነው። ከዛ ሌላ setup የምናደርገው ነገር account ላይ ያው ስልኩን add አድርጉ። እዚጋ ስልክ add እናደርጋለን። ከ verification ጋር verify ታደርጉታላችሁ። እኔ already ስላለኝ አላደርገውም። ከዛ back እንልና ኢሜይላችንንም verify እናድርግ። ያው ላይ ጋር እንደምታዩት receive 100 points verify በማድረግ፣ so verify ብታደርጉ point ታገኛላችሁ ማለት ነው። ሌላኛው የሚቀረው እንትን ነው፣ payment method ኣችንን add ማድረግ ነው። So ለምሳሌ አንድ product ይህንን የሚያዘው እና add to cart እናድርገው። Then size ልምረጥ large። ከዛ እንመጣና እዚህ ጋር ይኸው ከስር checkout ምትለዋን ስንነካ example ነው ማሳያችሁ። So ይኸው ኦፕሽኖች አሉ። Payment option ላይ ስናይ ያው credit ወይም debit card አለ፣ coupon apply አለ፣ gift card አለ። Gift card ኦቹንም ታገኛላችሁ። Wallet አለ፣ point ኦች አሉ። So በ point so credit card እንላለን። So በ credit card ከሆነ እናስገባና place order then እንሞላለን information ኑን ማለት ነው። ከዛ በኋላ ከሞላን በኋላ place order ስንል so order ይሆናል ማለት ነው። ከዛ shipping address so ይሄን ይመስላል።
So አሁን ደግሞ ማምጣት ያሉብን እቃዎችን እናያለን። ማለትም ብናመጣቸው ተፈላጊነት ያላቸውን እቃዎች እናያለን። Like ይሄን ስል ግን ብዙ ጊዜ እኔ ከኔ የማውቃቸው ይሄ Shein የሚሰሩ ልጆች የነገሩኝ ነው። እና ብዙ order ካለ እንደ like order ተቀብለን የምናመጣ ከሆነ እንደ client ኣችን ፍላጎት ነው። ግን አብዛኞቹ አምጥተው ራሳቸው marketing ሰርተው ነው የሚሸጡት። So marketing ኡንም sales ኡንም ራሳቸው ስለሚያደርጉ መርጠው መርጠው ነው የሚያመጡት። So አምጥተው ያተረፉባቸው እቃዎች ልንገራችሁ። የመጀመሪያው የአንገትና የእጅ ጌጣጌጦች ናቸው። So እነዚህ በጣም አትራፊ ናቸው። ከቀረጥም አንጻር ስናይ በኋላ ላይ እናያለን፣ አትራፊ ናቸው። ሁለተኛ ደረጃ ደግሞ temporary tattoo ዎች ናቸው። Temporary tattoo ዎች በጣም አዋጭ ነው። አንድ የሚሰራ ልጅ የነገረኝ ትንሽ ሰው ነው እየሰራ ያለው አሁን ላይ እና ግን በጣም በ1 ዶላር መጥቶ 900 ብር እየተሸጠ ነው። ከዛም በላይ መሸጥ እንችላለን እና ዋጋውም ደግሞ የቀረጡ ዋጋ በጣም ትንሽ ነው። ሌላኛው ደግሞ ልብሶችና ጫማዎች ናቸው። So basically እነዚህ አራት product ኦች ብናመጣቸው ተፈላጊነት ያላቸው ናቸው ማለት ነው። ወደ አራተኛው እንሂድ። የአራተኛው ክፍል ላይ እናያለን የጉምሩክ ሕግና ከ Shein ጋር ተያይዞ የእቃዎች የቀረጥ ዋጋ። አንድ ሁለቱን ሕግ ስናይ ጉምሩክ ላይ አንድ ሰው በስሙ በአመት ከሁለት ጊዜ በላይ ማምጣት አይችልም። ለምሳሌ July 17 ዛሬ order ባረግ next year 2025 ላይ እስከ July 17 ድረስ ማለት ነው። በዚህ range ውስጥ ሁለቴ ነው እቃ order ማድረገው በራሴ ስም። ከዛ በላይ ከሆነ አይቻልም ማለት ነው፣ ይወሰዳል።
ሌላኛው ደግሞ የሌላ product መሳቢያ ነገሮች በፍጹም አይፈቀዱም። ለምሳሌ የሽቶ መቀነሻዎች፣ እነዚህ መርጫ ምናምን ነገሮች ምክንያቱም expire ያደረጉ ነገሮች ትሸጡበታላችሁ ብለው ያስባሉ እና አይቻልም። Basically እነዚህን ሁለት ህጎች ነው ያላቸው። ሌላኛው ደግሞ ይሄ የቀረጥ ዋጋ ስናይ calculate የሚያደርጉት direct ከ company ስለሆነ 3 እጥፍ ነው የዋጋውን። ለምሳሌ አንድ temporary tattoo $1 ቢሆን እዚህ ሲመጣ calculate የሚያደርጉት የእሱን $1 በባንክ rate ይሰላል፣ then እሱን 3 እጥፍ ማለት ነው። በዚህ መሰረት ይሆናል ማለት ነው። እንደዚህም ሆኖ ግን ያዋጣል። ሌላ አምስተኛውን ደግሞ ስናይ እቃችን ሲደርስ ማድረግ ያሉብንና የሌሉብን ነገሮች። በመጀመሪያ ደረጃ order አድርገን system ኡ ላይ ከጨረስን በኋላ ስልካችን በፍጹም መዘጋት የለበትም። ምክንያቱም እቃችን ልክ ሲደርስ የሚደውልልን አራሜክስ ነው። እንዳልኳችሁ ከ10 እስከ 15 ቀን ባለው range ውስጥ ስልካችን በፍጹም መዘጋት የለበትም። አራሜክስ ይደውልልናል። Then ምን ማድረግ ነው ያለብን እኛ? ራሱ process እንዲያደርግልን ነው መታወቂያችሁን ላኩልን ይላል። ግን እኛ ማድረግ ያለብን ራሳችን በአካል ሄደን ወረቀቱን ተቀብለን ጉምሩክ ያለውን process መጨረስ አሪፍ ነው ማለት ነው። ሌላኛው ደግሞ መታወቂያ በፍጹም መርሳት የለብንም እና ለቀረጥ የምንከፍለው ዋጋ ብር CBE ላይ ማዘጋጀት አለብን። ሌላኛው ደግሞ ለአራሜክስም ይከፈላል፣ ከ300 እስከ 500 ብር ይከፈላል። እነዚህን ነገሮች እና ከወጣን በኋላ ደግሞ እቃችን አንድ ሰው ቢኖር አሪፍ ነው እና የራሳችንን ኮንትራት ይዘን ቢሆን የተሻለ ነው። በጣም ብዙ ሌባ ነው እዛ አካባቢ ያለው፣ so መዘጋጀት አሪፍ ነው ማለት ነው። ያለው ነገር ይሄን ይመስላል። እዚህ ድረስ ከደረሳችሁ I hope ስራውን ወዳችሁታል። ጥያቄውን እጠይቃለሁ። ከሺን ጋር official የሚሰራው የ logistic company ስም ማን ይባላል? Comment ላይ ጻፉ። እንዳልኳችሁ በ random picker ይመረጣል። Then ያልኳችሁን ቃል አደርጋለሁ ማለት ነው። So ስለ ሺን ያለው ነገር ይሄን ይመስላል። ጥያቄ ካላችሁ እንደተለመደው contact አድርጉኝ። ይመቻችሁ።